ተመልካቾቻችን፣ አሁን ወደ ተከታዩ ዝግጅታችን ነው የምናልፈው። በዚህ በአሜሪካን ሀገር ሜሪላንድ ግዛት ሲልቨር ስፕሪንግ አካባቢ የኢትዮጵያውያን የ5 ኪሎ ሜትር የሩጫ ውድድር ተካሂዷል። የሩጫ ውድድሩ ዋና ዓላማ ሰላምና አንድነት ለኢትዮጵያውያን የሚል ነው። ይህንኑ ሚሊዮን ባልካቸው ተከታትሎታል፣ እንደሚከተለው ይቀርባል።
5 ኪሎ ሜትር ሩጫ ላይ ነው የተገናኘነው። እዚህ የተገኘህበትን ምክንያት ያለህንም ኃላፊነት እስኪ ከሱ እንጀምር።
ስሜ መካሻው ሽመላሽ ይባላል። በቤተ ክርስቲያን በዋና መጋቢነት አገለግላለሁ። ዛሬ እንደምታዩት ከዚህ የተገኘ ነው ቤተ ክርስቲያን ባዘጋጀችው የ5K የ5 ኪሎ ሜትር ሩጫ ውድድር ላይ ነው። Run for Ethiopia ይሄ motto ነው። ቤተ ክርስቲያን ይህን ስታዘጋጅ ስለ አገራችን ሰላም፣ ስለ አንድነት በቤተ ክርስቲያን እንጸልያለን። ከመጸለይ ባለፈ እዚህ outside the church ወጥተን፣ ከቤተ ክርስቲያን ውጭ ወጥተን ስለ ሰላም ለማስተጋባት፣ ማለት የአንድ ሀገር የሕዝብ የቤተሰብ ሰላም የሚጠበቀው ሰው በነፍስ ወከፍ ከእግዚአብሔር ጋር በሚኖረው ጤናማ የሆነ ህብረት ነው። ስለዚህ ሰዎች ከእግዚአብሔር ጋር ጤናማ ህብረት ሲኖራቸው ጤናማ ቤተሰብን መመስረት ይችላሉ፣ ጤናማ ማህበረሰብን መመስረት ይችላሉ፣ ጤናማ ሀገርን build ማድረግ ይችላሉ። ስለዚህ የሰዎች value system የሚስተካከለው እንደ እግዚአብሔር ቃል በ ethics በግብረ ገብ የሚያድግን ትውልድ ቤተ ክርስቲያን ስትሰራ ነው ብለን እናምናለን። ስለዚህ ዛሬ ይህን ለማስተጋባት ነው፣ እንደ ሰላም አምባሳደር ለሰላም አዋጅ ለማወጅ ነው። የአንድ ሀገር ሰላም የሚመጣው በጊዜው ካሉ መሪዎች ጋር በሚያደርጉ ጥረት ብቻ ነው ብለን አናምንም። ሰዎች እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ጤናማ የሆነ አስተሳሰብ ሲኖራቸው፣ ጥሩ የሆነ ethical የሆነ conduct ሲኖራቸው ነው ብለን እናስባለን።
ፓስተር መካሻ፣ ቤተ ክርስቲያኗ ከዚህ ውጭስ አሁን እንደገለጹልኝ እንግዲህ ማህበረሰቡ ጋር ለመድረስ ነው አንዱ ይሄ part of የእናንተ ተግባር እና ከዛ ውጭስ ህብረተሰቡ የሚሰጠው ግልጋሎት አለ?
አዎ፣ በቤተ ክርስቲያን የሁለንተናዊ አገልግሎት የሚባል አለ። Holistic ministry የሚባል አለ። የዚህ holistic ዋና ዓላማ ሰዎች መንፈሳዊም ስጋዊም need አላቸው። ስለዚህ በተለይ በዚህ ሀገር በውጭ ሀገር ስንኖር ብዙ ሰዎች information በማጣት ምክንያት፣ የተሻለ ስልጠና በማጣት ምክንያት ብዙ በጉልበት ሰራተኝነት ነው ዘመናቸውን የሚያሳልፉት። ነገር ግን በቤተ ክርስቲያን ይሄን address ለማድረግ፣ ይሄን ችግር ለመቅረፍ ከአራት ጊዜ በላይ አስመርቀናል። አሁንም ወደ 100 ሰዎች የሚማሩ አሉ። ከየትኛውም የሃይማኖት background ሙስሊሞች አሉ፣ ከካቶሊክ፣ ከኦርቶዶክስ። Because እኛ አላማችን community ያችን ማገልገል ስለሆነ በ IT ትምህርት ላይ database፣ SQL፣ እንደዚሁ የ IT information በዚያ ዙሪያ ላይ፣ እንደገና ደግሞ የ AC እና air conditioning እሱንም ስልጠና እንሰጣለን። ስለዚህ ቅዳሜ 10 AM እስከ 1 PM ድረስ በነፃ፣ ውጪ በብዙ ሺዎች ብር የሚያስከፍል ትምህርት ነው። ግን የቤተ ክርስቲያን ልጆች ይሄን ለ community ያቸው እንደ አንድ አገልግሎት ነው እየሰጡ ያሉት። ስለዚህ ብዙዎች እንዲጠቀሙ፣ እንዲማሩ፣ በ3 ወር ስልጠና ኑሯቸውን ህይወታቸውን ማስተካከል የሚችሉበትን እድል ያገኛሉና ለዚያ እየሰራ ነው።
በነገራችን ላይ ምን ያህል ሰው ነው ዛሬ በሩጫ የተሳተፈው?
ዛሬ ከ200 ሰው በላይ በዚህ ሩጫ ተሳትፏል። እንደምታውቁት እንግዲህ ዛሬ የመጀመሪያ ጊዜ ነው። ይሄ በ county ው እውቅና አግኝቶ በ professional organizers የተዘጋጀ ስታንዳርዱን የጠበቀ ውድድር ነው።
ስለዚህ ከ200 ሰው በላይ ከተለያዩ እንደምታያቸው ነጮች አሉ፣ ጥቁሮች አሉ፣ ሀበሻው አለ፣ የተለያየ እምነት background የመጡ አሉ። ስለዚህ ይሄን solidarity፣ ይሄን unity፣ በቃ ይሄ መዝሙራችን ዝማሪያችን እንደምታዩት ስለ አንድነት፣ ስለ ፍቅር፣ ስለ መያያዝ። ስለዚህ እግዚአብሔር ቢረዳን ይሄን በሚቀጥሉት ጊዜያቶች በየአመቱ የምናደርገው ትልቅ ዝግጅት ይሆናል። እያደገ እየሰፋ ብዙ community ያችንም የሚያቅፍ ይሆናል ብለን ተስፋ እናደርጋለን።
ምናልባት ይህንን ዝግጅት የሚከታተሉ ተመልካቾች ስለ እናንተ ማወቅ፣ እናንተን contact ማድረግ ቢፈልጉ የኦንላይን ወይም website አላችሁ? እንዴት ነው?
Yeah፣ አዲስ ልደት International Church addislidet.org እሱ ጋር access ማድረግ ይቻላል። በፌስቡክ፣ በዩቲዩብ መረጃችን ማግኘት ይቻላል። አድራሻችን downtown ሲልቨር ስፕሪንግ 1010 Ripley ነው። ስለዚህ በዛም access ሊያደርጉን ይችላሉ።
እጅግ በጣም አመሰግናለሁ ፓስተር ሞካሽ።
አመሰግናለሁ።
ያዘጋጀው ይህን ፕሮግራም አዲስ ልደት International ቤተክርስቲያን ይባላል። አላማውም ህብረትና አንድነት በኢትዮጵያ community ውስጥ እንዲደረግ፣ ሁሉም በአንድ ሀሳብ በአንድ ህብረት አብሮ ለመሮጥ ነው። So የታሰበው every year እንደዚህ አይነት ፕሮግራም ለማዘጋጀት ታስቧል። ያው አላማው ሀገራችንን ኢትዮጵያን ሁላችንም ተያይዘን በዚህ ምድር በአንድነት run እንድናደርግና ሀገራችን እንድናስጠራ ነው።
ናቸው። How was the race?
It was really nice. Well, it was a lot, but some people went through the yellow line.
So you enjoyed it?
Yeah, I enjoyed it.
How about you?
Yeah, it was good.
It was okay.
I liked it. It was good. I liked the race.
You do? How about you?
Yeah, I did. It was.
Here you go. How about you?
Yeah. Do you like it? Did you like the race? Yeah.
How was it?
Why are you giving me that? Peace and unity!